ምን ልታመጪ?
አትፈታተኑኝ እያልኳችሁ ነው።
ከዚህ በኋላ አባዬ የሚያምንሽ ይመስልሻል? ጋጠ ወጥ ልጅ መሆንሽን እኮ ባይኑ አይቷል።
ስለዚህ አሁን እቅዳችሁ አባቴ ፊት እኔን ማሳጣት ነበር ማለት ነው። ወይኔ ኑሐሚን፣ ቆይ እንዴት ነው ያልገባኝ?
ይልቅ ከኛ ጋር መስማማቱ ነው የሚያዋጣሽ።
የሚያዋጣኝስ እናንተን ከህይወቴ ማስወጣት ነው።
ሲጀመር አባዬ ልጄ ናት ብሎ ቤት አመጣሽ እንጂ ልጅ ሁኚ አትሁኚ በምን ይታወቃል?
ታዲያ ለምን ወስደሽ ዲኤንኤ አታስመረምሪኝም?
እሱን ማድረግ ይቀራል ብለሽ ነው? ትንሽ ቀን ጠብቂ።
ምን አለ ለአባትሽ እንኳን ትንሽ ክብር ቢኖርሽ።
አሁንም ቢሆን አባቴን አላምነውም። እሺ።
እና እኔ እሱ ውሽማ ነው የምመስልሽ ማለት ነው? እንደዛ ካሰብሽ ይህንን ነገር አድርገሽ ታውቂያለሽ ማለት ነው።
ምን ነው አንቺ ውሽማ ለመሆን ታንሻለሽ እንዴ? ሰሚያለሽ? ባለፈው ለማየ ብዬ ነው የተመታሁልሽ። አንቺ ዲቃላ።
ዲቃላ አትበይም ብዬሻለሁ።
ሰሚያለሽ? አባያውን ቤት ስለሌለ በጩኸት ላንቃሽን ባትበጥሽ ይሻልሻል። እሺ።
ከዚህ በኋላ እንደዚህ አይነት ስድብ ብትሰድቢ
ምን ልታመጪ ነው? ሲጀመር አንቺ እዚህ ቤት ማን ያውቅሻል?
እንደዛ ከሆነ አንቺን የሚያውቅሽ ሰው የለም ማለት ነው።
ምን?
እኔ ለአንቺ ዲቃላ እንደሆንኩት ሁሉ አንቺም ለአባዬ ዲቃላ ነሽ እያልኩሽ ነው።
ምን ለማለት ፈልገሽ ነው?
ቀሪውን ሂጂና እናትሽን ጠይቂያት።
ምን እያልሽ ነው ሴትዮ? ያምሻል እንዴ?
እናትሽን ጠይቂያት አልኩሽ እኮ፣ ሁሉም መልስ እሷ ጋር አለ። አዎ፣ መኝታ ክፍል ከአባዬ ጋር ያወራችሁትን በሙሉ ሰምቻለሁ።
ምን ምን አወራን?
አይዞሽ፣ በአሁኑ እንደሌላው ጊዜ ተደብቄ አይደለም የሰማሁሽ። ስልኬ መኝታ ቤት አድርጌ ስቀርጻችሁ ነበር።
ምን?
አሁንም ምንም አልተቀየርሽም ወይዘሮ ገነት። ስለዚህ እኔም ክፉ መሆኔን አላቆምም። እማዬ፣ እቺ ሴጣን ምንድን ነው እያወራችሁ አልኩሽ እኮ፣ ንገሪኝ።
እባክሽ እባክሽ ኑሐሚን ተይ ተይ፣ ዝም በይ።
ይሄ የምታው ነገር ነው እንደ እማዬ? አንቺም ልክ እንደኔ አባዬ ትክክለኛ ልጅ አይደለሽም።
እማዬ ምንድን ነው የምሰማው? እውነት ነው?
እስከምሞት ድረስ ይሄ ሚስጥር ይዞ ልቆይ ነበር፣ ግን አንቺና እናትሽን የማሰቃየት አላቆማችሁም። ስለዚህ እውነታውን ማወቅ አለብሽ።
እማዬ እባክሽ ውሸት ነው በይኝ።
እንዴት እንደዚህ ታደርጊያለሽ ኑሐሚን? ለዘመናት የደበቁትን ሚስጥሬን
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ ማለት ነው። ዮሐና እንግዲህ በጣም እየተከፋችና እያለቀሰች ነው። አባታ መነቃነቅ ወይም ደግሞ መናገር አይችሉም። አሁን የእንጀራ እናቷና እህቷ በጣም እያሰቃያት ነው ሄለን ማለት ነው። እንግዲህ ገኒም አሁን ብር ብለሽ እንድጠፊ ከና አባቷን ይዛ ከዚህ ቤት እንድትወጣ እናደርጋታለን እያሉ አንድ ላይ ሆነ አባቷ በፊት በጭራሽ አያምናትም፣ መጥፎ ነገር እያደረገች ነው ዮሐና ብላ ስታቃጥር ነበር የእንጀራ እናቷ። ነገር ግን አባት አሁን አካል ጉዳተኛ ሆኖ እያንዳንዱ ነገሮች ማውራት ወይም መንቀሳቀስ አይችልም። ነገር ግን እያሰቃያት እንደሆነ ተገንዝቦ ያያታል እና ብዙ ነገር አይሰማም። እሱ ምንም አያመጣም። አባት ያለ ብለሽ እዚህ ነፃነት ኑሮሽ በጭራሽ እንድትኖሪ እዚህ አንፈልግም። ስለዚህ አሁን ጓዝሽን ሰብስበሽ ከዚህ ቤት መውጣት አለብሽ እያለች ሄለን ስትመታትና ስትጨውበት ነበር። ነገር ግን አባቷ መናገር ምንም ማለት አይችልም። ዝም ብሎ እያያቸው እንባው እርግፍ እርግፍ እያለ ልጄን አሰቃዩ እያለ በውስጡ እያለቀሰ ነበር። አሁን ይኸውልሽ አባትሽ መንቀሳቀስ መናገር ምንም ለምንም አይጠቅምም ታውቂያለሽ። ስለዚህ አባትሽን ተማምነሽ ከሆነ እዚህ ምንም አትሰሪም። እንደውም እኔ ትክክለኛ ልጁ ነኝ፣ አንቺ ግን ድቃላ ነሽ፣ ከዚህ ቤት መውጣት ያለብሽ እኔ ሰውን አንቺ ነሽ ትላትና ህዋና ሄለንን ይጣላሉ። ነገር ግን እነሱ ገኒና ሄለን አንድ ለእናትና ልጅ እሷን ለማሰቃየትና እሷን አሳብደው ከቤት ለማስወጣት ያስባሉ ማለት ነው። ነገር ግን ይሄ የሚያስቡና የሚያደርጉት ነገር አባታ ቁጭ ብሎ እየተመለከተ ግን መናገር ወይም መንቀሳቀስ ስለማይችል ምንም ማድረግ አይችልም ማለት ነው። ነገር ግን አንቺ ዲቃላ ነሽ እያለቻት ነበር። እንደውም የአባቴ ልጅ በሆነ በእርግጠኛ አይደለም የዲኤንኤ ምርመራ መደረግ አለበት እንጂ አንቺ ትክክለኛ ልጁ መሆንሽ በምን እናውቃለን እያለቻት ነበር። እንግዲህ ቁርጥሽን እወቂ፣ አንቺም ትክክለኛ የአባቴ ልጅ አይደለሽም ዲቃላ ነሽ ብላ ከዛ እማዬ የሚሰማ ነገር እውነት ነው፣ እኔ ዲቃላ ነኝ እኔ እያለች ስጨው ነበር። አዎ አንቺ ትክክለኛ የአባቴ ልጅ አይደለሽም። እንግዲህ ይሄን ምን ታርቂውን እኔን ከቤት ለማስወጣት እኔን ዲቃላ እያልሽኝ እየተሳደብሽ፣ እኔ ግን ትክክለኛ የአባዬ ልጅ ነኝ ዲቃላ አይደለሁም፣ ድቃላስ አንቺ ነሽ እያለች ይህንን ቃል በተደጋጋሚ እያስታወሽኝ ነው አይደለም? እሰራልሻለሁ ጠብቂኝ እያለች ስትጣሉ ስጨቃጨቁ ነበር። ነገር ግን ሄለን አሁን ኤልሚን በመጠቀም ኤልሚ የራሴ አድርጌ እሷን ካልተበቀልኩ ብላ ታስባለች። ነገር ግን ገኔ ይህን በፍጹም እንዳታርግ፣ እሷን እንጠቀምበታለን እንጂ ኤልሚ ጋር ለመቅረብ አትሞክሪም። ምክንያቱም ይህንን ካደረግሽው ከዚህ ቤት ተያይዞ ይወጣል እያለች አይ በጭራሽ ለኤልሚ ይቺ ሴት አትገባም፣ እቺ ጋን አትገባትም። ስለዚህ እኔ ነኝ የምገባው፣ በደንብ እንዳይኝ አረጓለሁ ራሴን እያለች ከእሷ ጋር እሱን ለማመለል ብዙ ነገር እያደረገች ነበር። ነገር ግን ኤልሚ ከሀዋን እንጂ ማንንም አይወድም። ሀዋን ብቻ ነው የሚወዳት ማለት ነው። ከዛ እኔ በማንኛውም ጊዜ ከአንቺ ጎን ነኝ፣ አታስቢ፣ አባትሽ በቅርብ ይሻለዋል እያለ እያጽናናት ነበር። አመሰግናለሁ ኤልሚ አባዬን ቤት ስለመጣልኝ እያለች አባቷን ቤት ስለመጣ ደስ ብሏታል። ነገር ግን አባቷ መንቀሳቀስ ወይም ምንም ነገር ማድረግ አይችልም ማለት ነው። ነገር ግን እንግዲህ እንደዚህ ሆኖ ገኒና ሄለን እያሰቃዩት ለአባቷም እንደዛ እንደውም ሀይሚን እሷም እያሰቃዩት እንደሆነ ልብ ብሎ ይመለከታቸዋል። እንግዲህ እኔ ልረዳሽ የምችለው ነገር ካለ በማንኛውም ሰዓት ልትደውልኝ ትችያለሽ፣ ልረዳሽ እችላለሁ እላታል። ነገር ግን ሄለን ሌላ ነገር ከሱ ኤልሚና ኤልሚያስ እንድጣሉ ለማድረግ ሌላ እቅድ ታወጣለች። ምክንያቱም እሷ ከሌላ ሰው ጋር እንደማገጠችበት እንደውም ከዚህ በፊት ከአባቷ ጋር ተኛች፣ አባቷ ማገጠች እያለች ብዙ ነገር ስታወራ ነበር። ነገር ግን ትክክለኛ ልጁ መሆኗን እያወቀች እሷ ስሟን ለማጥፋት ብዙ ነገር እያደረገች ነበር። ነገር ግን ህልሜ እየተቋቋመች እያለቀሰች ምንም ነገር ማድረግ ስላቃታት ዝም ብላ ማልቀስ ሆነ ስራ። ይህንን ይመለከታል እንደሚያሰቃያትና እንደሚጎዳት እያየ አረ እማዬ አሳብጄ ከዚህ ቤት እሷን ካላስወጣው እኔ ሞቻለሁ። ደግሞ ኤልሚን የራሴ ነው ማደርገው ታያለሽ። ምን አለችም እጅ ርካሽ በጭራሽ አይገባትም ይሄ ልጅ እያለች ስጨው ነበር። ጭራሽ እኔ ርካሽ ነው የምትይ? ርካሽ አንቺ ነሽ የማይፈልግሽ ቦታ ለመገኘት የምጥሪ ትሰሚኛለሽ? የፈለግሽውን ማድረግ ትቻለሽ፣ ግን በአባቴ አትምጪ እንጂ በሌላ እልሚ ሆነ የፈለግሽውን ማድረግ ትቻለሽ፣ ግን በአባቴ አትምጭብኝ ብላ ትጮውበታለች። ጥሩ አባትሽን ለምን ይዘሽ አትወጪም? ለምን ይዘሽ ጎዳና አትወጪም? እያለቻት በድጋሚ መጥፎ ቃላቶችን ስትናገራት ነበር። ነገር ግን እሱን እየተቋቋመች እየመቷት ለሁለት ሆኖ ሳሰቃያትና ብዙ ነገር ሳይረጓት ችላው ዝም እያለች አባቷ ይህንን እየተመለከተ እጅግ በጣም ከፍቶ እጅግ በጣም እያለቀሰ ነበር። ነገር ግን እልሚ እባክሽ የምረዳሽ ነገር ካለ ንገሪኝ እያለ በተደጋጋሚ እየጠየቃት ነበር። እሷ ደግሞ ምንም እርዳታ እንደማትፈልግና ምንም ነገር አያስፈልገኝም፣ ስለ አባቴ አመሰግናለሁ እያለች አባቷን ይዟት ስለመጣ ከሐኪም ቤት ስለረዳት ከልብ እያመሰገነች አባቴ ሁሌም ከጎኔ ነህ እያለች ስታባብል ነበር። ነገር ግን ሄለንና ገኒ እሷን ለማጉዳትና እሷን ለማሰቃየት ቆርጦ ይነሳሉ። እነሱ የሚያደርጉት ነገር ያቀዱት ነገር እሷ ደግሞ እነሱ የሚያደርጉት ነገር እየሰማቻቸው ራሷን ለመጠበቅ ትሞክራለች። እሷና አባቴን ለመጠበቅ ስትሞክር ነበር። ነገር ግን ገኒ አሁን የምናደርገው እንጠቀምበታለን እቺ ተንከሲስ፣ አለዛ ግን በቀላሉ ከዚህ ቤት አትወጣም። አሁንማ ይህንን ጎረምሳ ከቀረበች ጭራሽ እሱ ረዳታል። ከዛ ሌላ ጣጣ ውስጥ ነው የምንገባው። ስለዚህ ቀስ ብለን እናስብ ትላታለች ለሄለን። ሄለን አሁን ምን ነው ተለጠፍሽበት? አባቴ አባቴ ትያለሽ እድሜ እድሜ እያለች ታያለች። ደግሞ በጭራሽ ለሱ ለአንቺ አይገባሽም ታውቂያለሽ፣ እሱ ለእኔ ነው የሚገባው እያለቻት ለማናደድ ትሞክራለች። ለምን አዝለሽ አትዞሪም? እኔ ምንም አይደለም ምንም ምኑም አይደለውም። ስለዚህ ብዙ ባትጥሪ ጥሩ ነው። ከፈለሽ ማድረግ ትቻለሽ የምትፈልጊን፣ እኔ በዚህ እንድታስፈራሪ በጭራሽ እንዳትሞክሪ እያለቻት ነበር። ነገር ግን ማሚ አንድ ነገር ማድረግ አለብኝ። እቺ ተንከሲስ ከዚህ ቤት ካልወጣች እኔ ሰላም ማግኘት አልችልም። በቃ ጭራሹ ላያት አልፈልግም። በጣም አንገሽግሻኛለች። በቃ እዚህ ድረስ አድርሳኛለች፣ አንገሸገሸችኝ። ስለዚህ የሆነ ነገር አድርጌ እሷን ከዚህ ቤት አባርሬ ህልሜ ግን ቀርቤ የራሴ ለማድረግ የሆነ ነገር አቅዳለሁ እያለች እሱን ለማቀድ እሱን ለማታለልና እሱን ለማማለል እየሞከረች ነበር። እሱ ግን ነዋናን ብቻ ነበረ የምፈልጋት። ነዋና የፍቅር ጥያቄውን አልተቀበለችም። ሽላ ብላ እርዳታዋን እንደማትፈልግ በተደጋጋሚ ስትነግር ነበር። ነገር ግን ፍቅረኛሞች ወይም ደግሞ እሺ ያለችው መስሏት ነበር ሄለን። ስለዚህ ይህንን አጋጣሚ በመጠቀም የራሷ ለማድረግና ለመቅረብ የተከፋ ያዘነች እያስመሰለች ከዛ አውቆ እንዲቀርባት እያደረገችው ነበር። ነገር ግን የአባቷ መጎዳት ምንም ነገር አልመሰላትም ወይም ደግሞ አለዘነችም። ነገር ግን እሱን ቀርባ እሱን ለማታለል ብቻ ነው እየጣረች ያለችው እንጂ በጭራሽ የአባቷ ህመም ወይም ጎርቷት ምንም ነገር የለም። ነገር ግን የተጎዳችን ለማስመሰል እና ያዘነች ለማስመሰል እሱን ለመቅረብ ትወስናለች ማለት ነው። እንግዲህ እሱም ደግሞ እሷን ይሸሻታል። ነገር ግን ዮሐናን ይፈልጋታል። ከዮሐን ጋር እንዲለያዩና ዮሐንን እንድጠላት ያልሆኑ ነገሮችን እየናገረች ወይም ደግሞ ባለጌና የሴተኛ አዳሪ ልጅ እንደሆነች የተወለች መጥፎም ቃላቶችን እየተጠቀመች እሷን ለመጉዳትና እሷ እንዲህ ነች ስለ እሷ መጥፎ ነገሮችን ለማውራት ትፈልጋለች። ነገር ግን እሚም በጭራሽ ለእሷ መጥፎ ነገር መስማት አልፈልግም፣ ምክንያቱም በጭራሽ ይሄ አንቺ ያልሽው ነገር አይመስለኝም። በጭራሽ ዮሐና እንደዚ አይነት ሰው አይደለችም። ስለዚህ ባትደክም ይሻልሻል። እኔ ጋር መቅረብ ከፈለሽ ይሄ ሁሉ የሚያውን ነገር ማውራት ወይም መደርደር አያስፈልግም። እሺ፣ ስለዚህ ስለሆነ ስትናገሪ ተጠንቀቂ እያላት ሳስፈራራት ነበር። ይሄ ደግሞ የማን አልጫ ትሰማኛለህ እያለች እሱ ጋር ለመሆን ስትጥር በጭራሽ እሱ ግን እየራቃት ሄደ።